ሶደሬና ወደ ሐዋሳ ለመዝናናት ይሄዳሉ። ቦታው ላይ ኸምርና የተለያዩ ፈሳዶች አሉ። መሄዱ እንዴት ነው? الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። የሰው ልጅ ልቡ የሚረጋጋበትና ደስታን የሚወርስበት አላህን ስብሓነሁ ወተዓላ በመዘከር ነው። ቃል አላሁ ተዓላ አፈመን ሸረሐ አላሁ ሰድረሁ ሊልኢስላም ፈሁወ ዐላ ኑሪን ሚን ረቢህ ፈወይሉ ሊልቃሲየቲ ቁሉብሁም ሚን ዚክሪላህ። አላህ ወዮላቸዋል ልቦቻቸውን አላህን ከመዘከር የደረቁ ሰዎች። እነዚህ ለመዝናናት ብለው የሚሄዱ ሰዎች ቀልባቸው እንዲለሰልስላቸው ቀልባቸው እንዲረጋጋላቸው ፈልገው እኮ ነው። ግን ቀልባቸው ማድረቅ ብቻ ነው እንጂ ቀልባቸው ማለስለስ አይደለም። ያ ተግባር ቀልባቸው የሚያደርቅ ነገር ነው እንጂ የሚያለሰልስ ነገር አይደለም። አልአወል ቀልባቸው የሚያደርቅባቸው ነገር እነሆም ወቃዑ ፊል ሙኻለፋ፣ ሙኻለፋ ላይ ወድቀዋል። ሶደሬና ወደ ሐዋሳ ለመዝናናት ይሄዳሉ። ቦታው ላይ ኸምርና የተለያዩ ፈሳዶች አሉ። መሄዱ እንዴት ነው? ራሳቸውን ለማዝናናት ለመረጋጋት ነው እነሱ ይሄን የሚያደርጉት። ነገር ግን የተሻለው ነገር አመልጧቸዋል። الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። የሰው ልጅ ልቡ የሚረጋጋበትና ደስታን የሚወርስበት አላህን ስብሓነሁ ወተዓላ በመዘከር ነው። ቃል አላሁ ተዓላ አፈመን ሸረሐ አላሁ ሰድረሁ ሊልኢስላም ፈሁወ ዐላ ኑሪን ሚን ረቢህ ፈወይሉ ሊልቃሲየቲ ቁሉብሁም ሚን ዚክሪላህ ኡላኢከ ፊ ضላሊን ሙቢን። ፈወይሉ ሊልቃሲየቲ ቁሉብሁም ሚን ዚክሪላህ። አላህ ወዮላቸዋል ልቦቻቸውን አላህን ከመዘከር የደረቁ ሰዎች። እነዚህ ለመዝናናት ብለው የሚሄዱ ሰዎች ቀልባቸው እንዲለሰልስላቸው ቀልባቸው እንዲረጋጋላቸው ፈልገው እኮ ነው። ግን ቀልባቸው ማድረቅ ብቻ ነው እንጂ ቀልባቸው ማለስለስ አይደለም። ያ ተግባር ቀልባቸው የሚያደርቅ ነገር ነው እንጂ የሚያለሰልስ ነገር አይደለም። አልአወል ቀልባቸው የሚያደርቅባቸው ነገር እነሆም ወቃዑ ፊል ሙኻለፋ፣ ሙኻለፋ ላይ ወድቀዋል። ምክንያቱም ኸምር አለ፣ እኽትላጥ አለ፣ ዘፈን አለ፣ ስንት መዓሲ አለ፣ ስንት የአላህ ስብሓነሁ ወተዓላ ደጋግ ባሮች በዚህ አይደለም የሚታወቁት። ወለዚነ ላ የሽሀዱነ ዙር ወኢዛ መሩ ቢለግዊ መሩ ኪራማ። እንዲህ አይነት ለግው ቦታ ላይ አይሳተፉም፣ አይቀላቀሉም፣ ያን ነገር አይነካቸውም። ወቀድ ነዘለ ዐለይኩም ፊል ኪታብ አን ኢዛ ሰሚዕቱም አያቲላህ ዩክፈሩ ቢሃ ወዩስተህዘኡ ቢሃ ፈላ ተቅዑዱ መዐሁም ሐታ የኹዱ ፊ ሐዲስን ገይሪህ። ሌላ ወሬ ይዘው እስከሚገኙ ድረስ ማላገጡን ማሾፉን ትተው ሌላ ወሬ እስከሚገቡ ድረስ እንዳትቀማመጧቸው አለ አላህ Subhanahu Wa Ta'ala። እዛ ጋር ምንድነው የሚወራው የሚታየው? መዓት እኮ ነው። ወየውመ የዐዱ ዛሊሙ ዐላ የደይህ የቁሉ ላ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ። አልአያ ጸጸት የሚመጣበትን ስራ እየሰራ እኮ ነው። ወደዛ የሚወስደው፣ ወደዛ የሚያሳየው፣ ወደዛ የሚገፋፋው። አማ ምናልባት ሰውየው እነዛ ቦታ ላይ ሲሄድ ከሕክምና ጋር የተያያዘ ሊሆን ይችላል። ምናልባት ሕክምናው ለማድረግ ከሆነ ሸሪዓውን በማይነቅፍ ሸሪዓውን በማይኻልፍ መልክ ያንን ነገር እኽትላጡን ጠብቆ የሚደረገውን ሐራሙን እርቆ እዛ ላይ ሳይገኝ ያን የሚያደርገው ነገር እንደ መታጠብ፣ እንደ ፍሎሃ አይነትን እንፋሎት እነዛን ፈልጎ ምናልባት ለሕክምና ሊሄድ ይችላል። እነዚህ ሁሉ ሙኻለፋቶችን መራቅና መወገድ መቻል አለባቸው። አማ አሁን የሚባለው በል ከአላህ ይጠብቀንና ሌላም አደጋም ሊከሰትበት ይችላል። ራሳቸውን አያውቁም። በዛችኛው በዶኒ እንኳን ይገቡና ናም እዛው በእክትላጥ ምን እያሉ ያን ሁሉ ገንዘባቸውን ከፍለው ሐይቋን እንዳለ ሙሉ በሙሉ ሲዞሩ ሲወጡ ሲገቡ እዛው ሊከረበትባቸውም ይችላል። ከም ለመዝናናት ለሰርግ ብለው ሄደው ስንቱ ይገለበጥባቸዋል። ሩበማ ያኔ የሚያሽከረክረው የሚነዳውም አቅሉ ምናልባት የነሱን ነሻጣ የነሱን መገፋፋታቸውና ለሱ ማነሳሳታቸውን ቀይሮ ጠጥቶም ሰክሮም ሊነዳ ይችላል። እንደዚህ አይነትም ነገር እኮ ይገጥማል። እንደገና ንብረቱ ባልሆነ ነገር ላይ ማዋሉ። ومما يسأل العبد يوم القيامة عن ماله من أين اكتسبه وفيما أنفقه፣ ንብረቱ ከየት እንዳመጣውና በምን እንዳዋለው። እዛ ፈሳድ የሚሰራበትን ቦታ ላይ ንብረቱን ከፍሎ ያን ሁሉ አድርጎ ሲገኝ አላህ ስብሓነሁ ወተዓላ ዘንድ ያስጠይቀዋል። والنبي صلى الله عليه وعلى آله وسلم قال: كره لكم قيل وقال. وفي الحديث إضاعة المال ገንዘብን ማባከን። قيل وقال وكثرة السؤال وإضاعة المال። ይሄ አላህ ስብሓነሁ ወተዓላ ከኛ የሚጠላው ነገር إضاعة المال ንብረትን ማባከንና ማጥፋት። እንዲህ አይነት ሐራም እንዲህ አይነት ፈሳድ ያለበትን ቦታ ላይ የሚሄዱ ሙስሊሞች አላህን ስብሓነሁ ወተዓላ ሊፈሩ ይገባቸዋል። ወላሁ ስብሓነሁ ወተዓላ አዕለም።